እግዚአብሔርን ስለዚህ ማለዳ እጅግ በጣም አድርጌ አመሰግናለሁ። ጌታ ዳግም ይህንን እድል ስለሰጠን የእግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር እንግዲህ በየእሁዱ ጠዋት በዚህ መልኩ እየተሰበሰብን የእግዚአብሔርን ቃል ማጥናት ከጀመርን ከኔ ጋራ ይሄ 8ኛ ሳምንታችን ነው የሚሆነው። እግዚአብሔር እየረዳን ነው። ብዙ ነገሮችን ተመልክተናል። ዛሬ ደግሞ እግዚአብሔር ይባርከናል እና ለዚህ ለዕለቱ የተዘጋጀውን ትምህርት ከመመልከታችን በፊት ሁላችንም አጭር ጸሎት እንድንጸልይ እላለሁ። ሁላችንም እንጸልይ። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ እናመሰግንሃለን። ስለረዳህን፣ ስላገዝከን እግዚአብሔር ሆይ ይህንን ማለዳ ደግሞ ስምህን እንድንጠራ ፈቃድ ስለሆነ እግዚአብሔር ሆይ ስለነቃን እግዚአብሔር የዘላለም አምላክ አንተን ለመስማት ልባችንና ፈቃዳችን ስላዘነበለ በዚህም ጠዋት በዚህ መልኩ እግዚአብሔር ሆይ በእንደዚህ ሁኔታ እንድንሰበሰብ ስለረዳህን ተመስገን። ጌታ ሆይ እኔ ደግሞ ጸልያለሁ በጌታ በኢየሱስ ክርስቶስ ስም ያንተ ድምጽ በመካከላችን እንዲመጣ ፈቃድህና ሐሳብህ በመካከላችን እንዲሆን እግዚአብሔር ሆይ እንድታስተምረን ጌታ ሆይ ለሚሰሙኝ ጸጋን የሚሰጥ ቃል እግዚአብሔር ሆይ ከአንደበቴ እንዲወጣ አንተ አንደበቴንና ሐሳቤን ፈቃዴን ሁሉ እንድትቆጣጠር በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ፍጹም መቀባበል በመካከላችን ይሁን። በአንድ ልጅ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክን አመሰግናለሁ። ጌታ እየረዳን እንግዲህ እንዳልኩት አሁን 8ኛ ሳምንታችንን ወይም ክፍል 8 ነው ዛሬ የምንመለከተው። ከዚህ በፊት በነበሩን ጊዜያቶች እነዚህን በስክሪኑ ላይ የምንመለከታቸውን ሐሳቦች እየተመለከትን ክፍል 7ን ባለፈው ሳምንት እግዚአብሔርን ደስ ማሰኘት በሚል ሐሳብ ተነጋግረን ነበረ። ዛሬ ደግሞ ክፍል 8 ነው የምንመለከተው። ክፍል 8ን ከማየታችን በፊት ለዛ የምንባብ ክፍል የሆነውን አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8ን በማንበብ እጀምራለሁ። እንደዚህ ይላል። የንባብ ክፍል አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ እንግዲህ ወንድሞች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ ፈቅዳለሁ። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ በኤፌሶን እንዲያገለግልና ያችን ቤተክርስቲያን ወደ ትክክለኛ አቅጣጫ እንዲመራ ካስቀመጠው በኋላ ግን ደግሞ እንደ ሐዋርያነቱ እንደ አባትነቱ እንደ መንፈሳዊ አባትነቱ መንፈሳዊ ልጁ ሊያደርግ የሚገባውን ነገር እየተከታተለ ሲነግረውና ሲያስተምረው እንመለከታለን። ምዕራፍ 1 ላይ ብዙ ነገሮችን ተመልክተናል። ለጳውሎስ ለጢሞቴዎስ አድርግ የሚለው ወይ ደግሞ በዛች ቤተክርስቲያን በነበሩ ምዕመናን መካከል መደረግ አለበት ብሎ የሚለውን ነገር ሲናገር እንመለከታለን። እና ከዚህም የተነሳ ብዙ ሐሳቦችን ተመልክተናል። ዛሬ ደግሞ የምንመለከተው ምንድነው? ጳውሎስ ለምሳሌ ምዕራፍ 2 ላይ ገና መግቢያው ላይ የጸሎትን አስፈላጊነት ሲናገር እንመለከታለን። ያቺ ቤተክርስቲያን ወደ ትክክለኛ አቅጣጫ ልትመጣ ካስፈለገ አንዱ ቱል ሊሆን የሚገባው ጸሎት ነው ብሎ ስለ ጸሎት አስፈላጊነት ደግሞ ስለምን መጸለይም እንዳለባቸው ሲናገር እንመለከታለን ማለት ነው። አሁን ደግሞ በዚህ ክፍል ላይ ጳውሎስ in general ያነሳውን ጸሎት ለሁሉ ሁሉ እንዲጸልይ እፈልጋለሁ ወይም ደግሞ ለሁሉ ጸሎት እንዲደረግ እፈልጋለሁ ብሎ in general ያነሳውን ነገር specific ወደሆነ ወደ አንድ group ደግሞ ትኩረትን አድርጎ ሲናገር ነው የምንመለከተው። እና ምን ይላል በዚህ ክፍል ላይ? እንግዲህ ወንዶች ይላል በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ ይላል። እና gender specific ወይም ደግሞ ጾታ ተኮር የሆነ ትዕዛዝ ሲሰጥ ወይም ደግሞ አመራርን ወይም ደግሞ መመሪያን ሲሰጥ ነው ጳውሎስ የምንመለከተው። እና ጳውሎስ አንድ የተመለከተው ነገር እንዳለ ያስታውቃል። ለምን ይሄንን አለ ማለት ወንዶችን ለምን በዚህ መልኩ ጸልዩ ወይም ደግሞ ወንዶች እንዲጸልዩ እፈልጋለሁ፣ ሲጸልዩ ደግሞ በዚህ መልኩ እንዲጸልዩ እፈልጋለሁ ያለበት ሁኔታ ምንድነው? ምንድነው ጳውሎስን እንደዚህ እንዲል ያስገደደው የሚለው ነገር መታየት አለበት። እና ከዚህ ተነስተን ዛሬ በዚህ ክፍል ላይ ተመስርተን የምንካፈለውን ሐሳብ ምን አይነት ርዕስ ምን የሚል ርዕስ ሰጥቼዋለሁ? መንፈሳዊ ወንዶች የሚል ርዕስ ሰጥቼዋለሁ።
በኤፌሶን ያሉ መንፈሳዊ ነገር የሚፈልጉ በትክክለኛ ትምህርትና አካሄድ ላይ ያሉ ወንድሞችን ጳውሎስ የሚመክረው ምክር ነው። እና መንፈሳዊ ወንድሞች ካልኩ በኋላ በትንሹ ከላይ የተጻፈውን የምትመለከቱት ከሆነ እግዚአብሔርን መምሰል ዓላማቸው ያደረጉ መንፈሳዊ ወንዶች ምን ያደርጉ? ኤፌሶን አሁን ያለችበት ሁኔታ በጣም ትንሽ ግራ የሚያጋባ ነው። ብዙ የአስተምህሮ ስህተቶች በመካከላቸው አሉ። ከትምህርቶቹ የተነሳ ደግሞ በመካከላቸው ቀውስም ተፈጥሯል። ማለት አለመግባባቶች አሉ፣ ክርክሮች አሉ፣ ጥሎች አሉ። ታዲያ ምን እናድርግ? በዚህ መካከል ያሉ ወንዶች ምን ያድርጉ? እነዚህ ወንዶች ሊያደርጉ የፈለጉት ነገር አለ። ይሄንን ሐሰተኛ የሆነውን ነገር defend ሊያደርጉ ፈልገዋል። ግን defend ሊያደርጉ የተነሱበት መንገድ ትክክል አይደለም እና ጳውሎስ ትክክለኛ defend ማድረጊያ ወይም ደግሞ ትክክለኛ የክርስትናን ንጽህና የምንጠብቅበት መንገድ ምንድነው ብሎ አንዱ የሚያሳየው ነገር በዚህ ክፍል ላይ ጸሎት እንደሆነ እንመለከታለን። እና መንፈሳዊ ወንዶች እግዚአብሔርን መምሰል ዓላማቸው ያደረጉ ወንዶች፣ ክብር ለእግዚአብሔር ይሁን። እናም ከዚህ የተነሳ አውዱን የጠበቀ እግዚአብሔርን ለመምሰል የተሰጠ ጾታ ተኮር መመሪያ ነው የምንመለከተው በዚህ ክፍል ላይ በአጠቃላይ ከአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እስከ 15 ባለው። ዛሬ ግን ሁሉንም ሳይሆን የምንመለከተው ወንዶቹን በተመለከተ ያለውን ነገር እንድንመለከት ነው የምፈልገው። ስለዚህ gender specific የሆነ ምንድነው ሲሰጥ guideline ወይም ደግሞ መመሪያዎችን ሲሰጥ እንመለከታለን ጳውሎስ። እና ጳውሎስ ለኤፌሶን ቤተክርስቲያን ያስተላለፈው ጾታ ተኮር ትእዛዝ በተመለከተ ያሉ ሁለት አመለካከቶች አሉ። ምን ማለቴ ነው? ለሴቶቹም ለወንዶቹም የተሰጡ መመሪያዎች አሉ። ወንዶች እንደዚህ ያድርጉ፣ ሴቶች እንደዚህ ያድርጉ ብሎ ጳውሎስ የተናገረው እና በእነዚህ አመለካከቶች ወይም በእነዚህ መመሪያዎች ላይ ሁለት ምልከታዎች አሉ። ሰዎች በሁለት ጎራ ሆነው ነው እነዚህን ነገሮች የሚያዩዋቸው። አንደኞቹ group ኦች ምን ይላሉ? ይሄ ነገር contextual bound የተደረገ መሆን አለበት። ምን ማለት ነው? በአጠቃላይ ለኤፌሶን ቤተክርስቲያን ላሉ ሰዎች ወንዶች ብቻ ወይም ሴቶች ብቻ የተጻፈ ነው። ከዛ አውጥተን ከአውዱ አውጥተን ወደኛ ልናመጣው አይገባም የሚሉ ሰዎች አሉ። ደግሞ universal applicable ነው፣ universally applicable ነው ማለት በየትኛውም ስፍራ የሚሰራ principle ነው ጳውሎስ የተናገረው። ስለዚህ ለኤፌሶን ቤተክርስቲያን ላሉ ሴቶችና ወንዶች ብቻ ሳይሆን በየትኛውም ዘመን በየትኛውም ዓለም ያሉ ክርስቲያኖች follow ሊያደርጉት የሚገባ principle ነው ብለው የሚያምኑ ሰዎች አሉ። እና እኔ ጥያቄ ምልክት አድርጌበታለሁ። Because በኋላ ከተማርን በኋላ ወደ አንድ ነገር እንመጣለን ብዬ አምናለሁ። ምክንያቱም እኔ ከሁለቱም የተወጣጣ ነገር ነው ብዬ ነው ማምነው እንጂ አንደኛውን የምወስደው ነገር አልመሰለኝም፣ ክፍሉን በደንብ ሳጠና ማለት ነው። የአዲስ ኪዳን መልእክቶችን እኔ በይበልጥ አዲስ ኪዳን መልእክቶችን መጽሐፍቶችን ሳጠና ሁል ጊዜ ከውስጤ የማይጠፋ ከሁላችንም የምናውቀው ይመስለኛል ወንድማችን ጋሽ ሰለሞን ከበደ በመካከላችን ሆኖ ሲያገለግለን የነበረ ትልቅ የእግዚአብሔር ሰው ነው። እና እሱ አንድ ጊዜ የመጽሐፍ ቅዱስ ወይም የአዲስ ኪዳን መልእክቶችን ስለመረዳት እንዴት ነው ልንረዳቸው የምንችለው የሚለውን ሐሳብ ሲናገር ከሰማሁት ነገር በጣም ደስ ያለኝና በጣም የቀረልኝ ነገር አንድ ነገር አለ። ምን አለ? የአዲስ ኪዳን መልእክቶችን ስታጠኑ ሁል ጊዜ ማሰብ ያለባችሁ ሁለት በስልክ የሚነጋገሩ ሰዎችን ነው። እና በይበልጥ እናንተ ሁለት በስልክ የሚያወሩ ሰዎች ብትሰሙ ከአንደኛው ጋር ከሆናችሁ አንደኛው የሚናገረውን ብቻ ነው እናንተ የምትሰሙት። ሁለተኛው ምን እያለ እንዳለ ለዛም የሚሰጠው ምላሽ ምን እንደሆነ አታውቁም። ስለዚህ one sided የሆነ ብቻ information ነው የሚኖራችሁ። ግን በትክክል እነዛ ሰዎች ስለምንድን ነው የሚያወሩት ብለን ለማወቅ ግን አለ የሁለቱ ሰዎች full conversation ሊገባን ያስፈልጋል። አጠገባችን ያለውም ሰው ርቆ ያለውንም ሰው understand ማድረግ አለብን። እኔ አሁን መልእክቶችን ሁል ጊዜ ሳጠና በዚህ መንፈስ ነው የማጠናው። አሁን በጣም የተገለጠ የተጻፈው ነገር አለ፣ ግን ከዛ ባሻገር ደግሞ ያልተጻፈውና አውዱ በዛ ዘመን የነበረው ከምን ተነስቶ ጳውሎስ ይሄንን አለ የሚለው ነገር ፊት ለፊት የምናገኘው ነገር ስላልሆነ ያንን ነገር dig ማድረግ ወይም ደግሞ ያንን ነገር ፈልጎ ማግኘትን ሙሉ ለሙሉ መልእክቱን እንድንረዳ ያደርጋል። ክብር ለእግዚአብሔር ይሁን። እና አሁን እኔ ትንሽ ለማስረዳት ያክል በመጠኑም ቢሆን ምን ብዬ ጽፌያለሁ? እዚህ ጋር ስልክ ሲያወሩ ሁለት ሴቶች እንመለከታለን እና አንደኛዋ ምን ትላለች? ባዶ ቤት ከምትገቢ ብዬ ነው ብላ ስትናገር እንመለከታለን። ግን የምትቀጥለዋ ሴትዮ ስላልሰማናት እሷን ምን ማለት ነው ባዶ ቤት ከምትገቢ ብዬ ነው የሚለው ሐሳብ ምን ማለት ነው? አሁን ይሄንን በትክክል ለማወቅ ብዙ ጊዜ የሚሆነው ምንድነው? የዚህኛዋን ሴትዮ ምን ምላሽ ስለማናውቅ ወይም ደግሞ ምን ስላለቻት ይሄንን እንዳለቻት ስለማናውቅ ብዙ ጊዜ assumption ነው የሚሆነው፣ assume እያደረግን ነው። ግን በትክክለኛ አሁን እዚህ ጋር ያለቻት ባዶ ቤት ከምትገቢ ብዬ ነው፣ ምን አደረኩልሽ? ግሮሰሪ አደረኩልሽ ነው የምትላት ወይም ቤት እኔ የመጣሁት ለዛ ነው ነው የምትላት? ምንድነው የምትላት? Full information የለንም። Full information እንዲኖረን በዛኛው side ከምን ተነስቶ እንደተባለ ይሄኛው ነገር ሊገባን ያስፈልጋል። እና እዚህ ጋር እንደምትመለከቱት ዝም ብዬ እኔ create ያደረኩት ነገር ነው። ባዶ ቤት ከምትገቢ ብዬ ነው ስትላት ልጆቹን ለምን አመጣሻቸው ስላለቻት ነው ያንን ያለቻት ማለት ነው። ምን ማለት ነው? ጳውሎስ የሚላቸውን ነገሮች የሚለው ከምን ተነስቶ ነው? ያንን እንዲል ያስባለው አንድ ነገር አለ ብለን እንድናስብ ማለት ነው። እና እንደዚህ አይነት ክፍሎች በይበልጥ sensitive የሆኑ part ኦች የመጽሐፍ ቅዱስ ክፍሎች እነሱን ለመፍታት አንድ የሚያስፈልግ ነገር አለ። Full የሆነው picture ሊታይ ያስፈልጋል የሚለውን ነገር ለማሳየት ብዬ ነው። ክብር ለእግዚአብሔር ይሁን። እንደዚህ ያሉ ብዙ የሚያከራክሩና በጥንቃቄ ሊፈቱ የሚገቡ ክፍሎች ሲገጥሙን መጽሐፉን በማንበብ ጸሐፊው ሊል የፈለገው ከጅማሬው የነበረውን ሐሳብ ለመረዳትና የተሳሳተ ትርጉም ይዘን እንዳንገኝ ምን እናድርግ? የመጽሐፍ ቅዱስ አዋቂዎች ምን እናድርጉ ይሉናል? Exegetical interpretation ወይም ደግሞ ገላጭ ትርጓሜ፣ ትክክለኛ ትርጓሜ ለማግኘት exegetical በሆነ መንገድ ክፍሉን ለመመልከት መመልከትና ወደኋላ ሄዶ ክፍሉን ማጥናት ያስፈልጋል ይላሉ። ከዚህ የተነሳ ምን ማድረግ ነው ያለብን ማለት ነው? አውዱ ምን ነበረ? Context ኡ ምን ነበረ? ይሄ ክፍል ሲነገር ወይም ይሄ ክፍል ሲጻፍ ጳውሎስ እነዚህን ነገሮች ሲል ምን ነበረ ሊል የፈለገው? ከምን ተነስቶ ነው ያለው? ስለዚህ በኤፌሶን የነበረው አውድ ምን ይመስል ነበረ? ጳውሎስ ወንዶችንና ሴቶችን በዚህ ልክ ከፍሎ እንደዚህ አይነት instruction ኦች ሊሰጥ ያስቻለው ነገር ወይም ደግሞ እንደዚህ አይነት መመሪያዎች እንዲሰጥ ያደረገው ነገር ምን ነበረ ብለን ስንመለከት፣ አውዱን ስንመለከት በኤፌሶን ግሪካውያን አርጤምስ፣ ሮማውያን ደግሞ ዲያና ከሚሏት ጣዖት ተጽዕኖ የተነሳ በይበልጥ በማህበረሰቡ ዘንድ ሴትን ልክ እንደ sexual object አድርጎ የመመልከት ባህል ተፈጥሮ ነበረ። እንግዲህ በዛች የጣዖት ቤተ መቅደስ አለ፣ ዲያና የሚሏት ወይም ደግሞ አርጤምስ የሚሏት ሮማውያን የዚች ጣዖት ቤተ መቅደስ ስላለ ለዚች ጣዖት የሚደረጉ sacrifice ምንድነው መስዋዕቶች በሙሉ sexual የሆነ ነገር የነበራቸው ስለነበሩ ደግሞ ይቺም ጣዖት ደግሞ ተያይዛ የምትመለከው ከ fertility ጋር ስለነበረ ወይም ዘርን የምትሰጥ እሷ ነች ተብሎ ስለሚታሰብ በዚች ቤተ መቅደስ ውስጥ ብዙ አይነት ኃጢአቶች ይደረጉ ነበር፣ እንደ sacrifice ማለት ነው። ከዚህ የተነሳ ሴቶቹ በዛ ቤተ መቅደስ ውስጥ ከሚገለገሉ ሴቶች influence የተነሳ በከተማው ላይ የነበሩት ሴቶች በሙሉ የአለባበስና የባህል ከባህላቸው ያፈነገጠ አለባበስ፣ ከባህላቸው ያፈነገጠ ጸባይና ማንነት develop እያደረጉ የነበረበት ጊዜ ነውና ከዚህም የተነሳ ወደ ኤፌሶንም ቤተክርስቲያን የአለባበስ ጉድለት፣ የአለባበስ ችግር ከዚህ ተጽዕኖ የተነሳ በተወሰነ መልኩ የገባ ይመስላል። እና ጳውሎስ ከዚህ የተነሳ ነው በኋላ ላይ የምንመለከተውን ከልብስ ጋር ከተለያየ ነገር ጋር አያይዞ የሚናገረውን ነገር የሚናገረው ማለት ነው። ፖለቲካዊ አውዱ ምን ይመስል ነበር? የወንዶች የበላይነት የተረጋገጠበት ፖለቲካዊ አውድ ነበረ። መሪ ወንድ ብቻ ነው የሚል ማህበረሰብ የነበረበት አውድ ነው ያ አውድ። እና ጳውሎስ ሲጽፍ እነዚህን ነገሮች ሁሉ mind ኣችን ውስጥ አካተን ይዘን ነው ልንሰማው የሚያስፈልገው።
እንጂ አሁን እኛ በምንኖርበት ዓለም አይደለም። ጳውሎስ አሁን የምንኖርበትን ዓለም እያየ አይደለም የጻፈው፣ የነበረበትን ዓለም እያየ ነው። ወይም ደግሞ የኤፌሶን ሰዎች የነበሩበትን ዓለም እያየ ነው። በእውነት እውነት ነው፣ የእግዚአብሔር ቃል ተሻጋሪ ነው። በአንድ ዘመን ብቻ የሚገደብ አይደለም። Principle ኡ በእግዚአብሔር ቃል ውስጥ ያለ principle ዘመን ተሻጋሪ ነው። ቢሆንም ግን የተወሰኑ ነገሮች ደግሞ ከ context ጋር የተያያዙ ነገሮች አሉ፣ ከባህል ጋር የተያያዙ ነገሮች አሉ። የኢኮኖሚውን አውድ ስንመለከት ወንዶች ናቸው አሁንም የኢኮኖሚውን የበላይነት የሚመሩት። ሴቶች በቤት ስራና በተለያየ መልኩ የተያዙ ሴቶች ነበሩ። ግን ደግሞ አሁን ጳውሎስ አንድ ነገር notice ያደረገ ይመስላል። በኤፌሶን ከነበሩ ሐሰት ትምህርቶች የተነሳ ሴቶች በባህልም ሆነ በህብረተሰቡ መካከል የነበራቸውን ድርሻ ወይም ደግሞ ሴትነታቸውን በዛ ማህበረሰብ ሴትነት ይሄ ነው ተብሎ define የተደረገውን ነገር እሱን ወደ መልቀቅና ከዛ ከህብረተሰቡ ከባህሉም የመውጣት ነገር እየታየ ነበረ እና ከዚህ የተነሳ ጳውሎስ የሚላቸውን ነገር የሚላቸው ከዚህ የተነሳ እንደሆነ መመልከት እንችላለን። ባህላዊው አውዱም the same አሁንም ምንድነው ወንዶችን የበላይነት፣ ሴቶች ልጆችን ማሳደግና የቤትን ኃላፊነት ብቻ የሚወጡበት አይነት ባህላዊ አውድ ነበረ። ከዚህ የተነሳ ነው ልንመለከተው የሚያስፈልገው ማለት ነው። ሌላኛው አውድ የቤተክርስቲያኒቷስ አውድ ምን ይመስል ነበር? ጳውሎስ ይህን ሲናገር የተናገረባት ቤተክርስቲያን የኤፌሶን ቤተክርስቲያን አውዷ ምን ይመስል ነበር ብለን ስንመለከት በኤፌሶን ቤተክርስቲያን በነበሩ ወንዶች ላይ የነበሩ ተጽዕኖች ምን ይመስሉ ነበር? ወይም በሴቶቹም ላይ የነበረ ተጽዕኖ ምንድን ነበር? በቤተክርስቲያን ውስጥ የነበሩ ወንዶች ከሐሰት ትምህርቶች የተነሳ የሚከተሉት ባህሪያት በስፋት ተንጸባርቆባቸዋል። ቁጣ፣ ክርክር፣ ክፉ ሐሳብ እነዚህ በሁለቱም ጾታዎች ላይ የታዩ ናቸው። ግን ሆኖም ግን እንደ ቅድም እንደተመለከትነው ያለ ክፉ ሐሳብና ያለ ቁጣ ይጸልዩ ስላለ ይሄ ክፉ ሐሳብና ቁጣ የሚለው ከዚህ ከስህተት አስተምህሮ የተነሳ ወንዶቹ ላይ ግን ተጽዕኖ እንደፈጠረ ለማየት እንችላለን ማለት ነው። ስለዚህ አለማግባት ነበረ፣ asceticism influence ወይም ደግሞ የምንድነው የምንኩስና ትዳር ጠል የሆነ አላደል እግዚአብሔርን ልናገኝ የምንችለው ስንመነኩስ ነው ወይም ደግሞ ስጋን ስናደክም ነው የሚል አይነት አስተምህሮ፣ ጋብቻ ጠል የሆነ አስተምህሮ፣ አለመውለድን የሚያስተምር አይነት ትምህርቶች፣ ሴትነት ሳይሆን በእግዚአብሔር ፊት ዋጋ ያለው መለኮታዊ ማንነትን ማወቅ ነው የሚል የኖስቲሲዝም አስተምህሮ በመካከላቸው ትልቅ ስፍራ ያገኘበትና በመካከላቸው ችግር የፈጠረበት ጊዜ እንደነበረ እንመለከታለን። ስለዚህ ጳውሎስ ከዚህ የተነሳ ነው ከዚህ በኋላ የምንመለከተውን ወንዶችንም ሴቶችንም የሚሰጣቸው መመሪያ ከዚህ የተነሳ ነው። አውዱን የጠበቀ ነው። አካባቢውን የጠበቀ ነው። ያገናዘበ ነው። አላደል? አሁን በሎስ አንጀለስ ለምንኖር ሰዎች የሚባል ነገር ምናልባት ኢትዮጵያ ላሉ ሰዎች አይባልም አይደለ? ልክ እንደዛ የሆኑ contextual የሆኑ ነገሮች አሉ እዚህ ክፍል ላይ ማለት ነው። እና ጳውሎስ ከዚህ የተነሳ በኤፌሶን የተነሳውን የስህተት ትምህርትና ተጽዕኖ ተቋቁሞ ለማለፍ ወንዶች ምን አይነት እርምጃ ይውሰዱ ይላል። ይሄንን እመክራለሁ ወይም እፈቅዳለሁ ይላል ጳውሎስ። እና የሚፈቅደው ነገር ምንድነው? ምን ቢያደርጉ ነው አሁን የመጣውን የሐሰት ትምህርት ተጽዕኖ በመካከላቸው ክርክርና ጥልን የተለያየ ነገርን ይዞ ይባቸው የመጣውን ነገር guard ማድረግ ወይም ደግሞ መከላከል የሚችሉት ምን ቢያደርጉ ነው? ወንዶች ታውቃላችሁ አይደለ? ብዙ ጊዜ ለአንድን ነገር መከላከል ወይም አንድን ነገር solve ማድረግ የምንፈልገው በራሳችን መንገድ ወይም ደግሞ በወንድነት ሊሆን ይችላል። አሁን በዚህ ክፍልም እንደምንመለከተው ወንዶቹ እንደዛ አይነት አካሄድ እንደነበራቸው በተወሰነ መልኩ ልናይ እንችላለን። ምክንያቱም አለቁጣ ይላቸዋል፣ አለክፉ ሐሳብ ይላቸዋል። እና በራሳቸው በስጋዊ መንገድ ይሄንን ነገር ለማስቆም የሞከሩ ይመስላል ከንግግሩ ጳውሎስ። እና መጀመሪያ ምን አድርጉ ይላቸዋል? ይጸልዩ ይላል። ክብር ለእግዚአብሔር ይሁን። ይጸልዩ። ወንዶች ምን ያድርጉ? ይጸልዩ። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱ እጆች እያነሱ እንዲጸልዩ እፈቅዳለሁ ይላል ጳውሎስ። ትልቁን መመከቻ ወይም ደግሞ ትልቁን ክርስትናን የሚጠብቅ ነገር ወይም ደግሞ በአጠቃላይ የኤፌሶን ቤተክርስቲያን በተባለላትና እግዚአብሔር ባየላት መንገድ እንድትሄድ ወንዶች ምን ያድርጉ ይላል? ይጸልዩ ይላል። ክብር ለእግዚአብሔር ይሁን። እኔ በጣም ደስ ይለኛል ጳውሎስ ለሚገጥመው ማንኛውም አይነት ጥያቄ ሲያነሱለትና ወደሱ ሲያመጡ የሚሰጣቸው እልባት አድርጎ ወይም ደግሞ solution አድርጎ የሚያቀርብላቸው ነገር መንፈሳዊ ነገር ነው። ክብር ለእግዚአብሔር ይሁን። አሁን ወንዶቹ ይሰብሰቡ፣ ይነጋገሩ፣ ይምከሩ ወይም የተለያየ ነገር ያድርጉ ሳይሆን ያላቸው ወንዶች ምን ያድርጉ ይላል? ይጸልዩ ይላል። ይጸልዩ ይላል። እና የሆነ lack ያደረጉት ነገር አለ። እና ጳውሎስ ሁለቱንም gender ኦች በቤተክርስቲያን ውስጥ የነበሩ ሁለቱንም gender ኦች አይቷል በደንብ። ሴቶቹንም አይቷቸዋል፣ ወንዶቹንም አይቷቸዋል። አብሮ ደግሞ 3 ዓመትም ቁጭ ብሎ ስላገለገለ በዛች ማህበረ ምዕመናን መካከል የሚጎል ነገር ማን ምን lack እንደሚያደርግ በደንብ ያውቃል። እና ጳውሎስ ወንዶች ምን ያደርጉ ይላል? ይጸልዩ ይላል። ክብር ለእግዚአብሔር ይሁን። ጸሎት ወገኖቼ ዋና ነገር ነው። ጸሎት ምንድነው? Connection ነው። ከእግዚአብሔር ጋር ያለን ግንኙነት ነው። እና ጳውሎስ ይሄንን አሁን በመካከል የተፈጠረውን ትክክለኛ ያልሆነ አስተምህሮና ትክክለኛ ያልሆነ አካሄድ ሊመክቱ የሚችሉት በሌላ መንገድ ሳይሆን በምን አይነት መንገድ ነው ይላል? ከእግዚአብሔር ጋር communicate በማድረግ። ጸሎት communication ነው። ከእግዚአብሔር ጋር ያለ ህያው ግንኙነት ነው። ጸሎት እንደምታውቁት ባለፈውም ሳምንት እንደተማርነው ጸሎት በተለያዩ ሃይማኖቶች የሚደረግ ስርዓት ነው። ግን በክርስትና ጸሎትን ለየት የሚያደርገው ከህያው እግዚአብሔር ጋር ያለ ህያው ግንኙነት ስለሆነ ነው። እና ጳውሎስ ይሄንን ያድርጉ፣ መንፈሳዊ ወንዶች በመካከል ያሉ እግዚአብሔርን የሚፈልጉ እንዴት መምራትና እቺን ቤተክርስቲያን ወደሚቀጥለው ታሪክ ወይም ወደሚቀጥለው ምዕራፍ ለማሻገር የሚፈልጉ ወንዶች ምን ያድርጉ? ይጸልዩ ይላል። ክብር ለእግዚአብሔር ይሁን። ይጸልዩ። ጾታ ተኮር ምክር ነው የሚሰጣቸው። ምክሩ የተለያየ መሆኑ የነበራቸውን በመካከላቸው lack ያደረጉትን ነገር ነው የሚያሳየው። እና ይጸልዩ ይላል። ከመጸለይ ይልቅ በቁጣና በክፉ ሐሳብ ለመሞገት እንደሞከሩ ክፍሉ ፍንጭ ይሰጣል። ማለት ምን ይላቸዋል? ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ ወይም ደግሞ እየጸለዩ ክፉ ሐሳብና ክፉ ቁጣ ነበራቸው ማለት ነው። እና ጳውሎስ ምን ይላል? ይጸልዩ ይላል። የመጀመሪያው solution መጸለይ ነው። ወገኖች እግዚአብሔር በህይወታችን ምንም ነገር ቢሆን የመጀመሪያ እንድናደርግ የመጀመሪያ እንድንወስድ የሚፈልገው step ጸሎት ነው። ወደ እግዚአብሔር መቅረብ ነው። የመጀመሪያው step እሱ ነው የሚሆነው መሆን ያለበት። አንዳንድ ጊዜ ግን ካያችሁ ሰዎች የሆነ ነገር በህይወታቸው ሲሆን፣ የሆነ ነገር ሲፈጠር፣ የሆነ ነገር ሲገጥማቸው ጸሎት የመጨረሻው solution አድርገው ነው የሚወስዱት። መጀመሪያ ላይ ግን ብዙ አይነት ሙከራዎችን ካደረጉ በኋላ ከዛ ወደ ጸሎት ይኬዳል። አይደለም መሆን ያለበት። እንዲያውም የመጀመሪያው solution ወይም ደግሞ የመጀመሪያው ሊወሰድ የሚገባ እርምጃ ምንድነው? ጸሎት ነው። እና ይጸልዩ ይላል። ክብር ለእግዚአብሔር ይሁን። እንደምታውቁት መጽሐፍ ቅዱሳችን በሚጸልዩ ወንዶች የተሞላ መጽሐፍ ነው። ወገኖቼ ወንዶች ሲጸልዩ የሚሆን ነገር አለ። እግዚአብሔር የሰራው በዘመናት መካከል ብዙ ነገር ያደረገው በሚጸልዩ ወንዶች ነው። ክብር ለእግዚአብሔር ይሁን። አሁን በዚህ ዘመን ትልቁ ችግር ምንድነው በምድር ላይ ብላችሁ ብትሉ ወንዶች ወደ እግዚአብሔር የመቅረብ አቅማቸው አናሳ ስለሆነ ነው ብዬ ነው እኔ የማስበው። ወንዶች የተሰጣቸውን authority ወደ እግዚአብሔር የመግባት ብቃታቸውን ያንን እግዚአብሔር የሰጣቸውን favor አላወቁትም። እና ወንዶችን ምን ይላል ጳውሎስ? ይጸልዩ ይላል። ክብር ለእግዚአብሔር ይሁን። ይሄንን ያደርግልን። በመካከላችን ያሉ ወንድሞች ሁሉ በጸሎት የሚነኩበት ዘመን እግዚአብሔር ያደርግልን። ታውቃላችሁ አይደለ? በዚህም ዘመን ያለ ችግር ነው። ቤተክርስቲያን ጾም ጸሎት ስታዘጋጅ፣ የተለያዩ የጸሎት ፕሮግራሞች ሲዘጋጁ በብዙ ቁጥር የሚገኙ እህቶች ናቸው። እና I think ጳውሎስም ስለሚጸልዩ መሰለኝ እነሱን ይጸልዩ ያላል። እና ወንዶች ግን የሚጸልዩ አይመስሉም። እና ለዚህ ይመስለኛል ይጸልዩ የሚለው። እና እግዚአብሔር ግን የሚጸልዩ ወንዶችን ይፈልጋል። ክብር ለእግዚአብሔር ይሁን። ስለ ያቤጽ የተነገረውን ነገር ታውቃላችሁ አይደለ? በምን አይነት አወላለድ የመጣ ልጅ እንደሆነ። ግን አንድ ጸሎት ጸለየ። አቤቱ መባረክን ባርከኝ አገሬንም አስፋ የሚል። ክብር ለእግዚአብሔር ይሁን። የሚጸልዩ ወንዶች ናቸው በትውልድ መካከል ለውጥ ማምጣት የሚችሉ፣ ትውልድን መታደግ የሚችሉ፣ ከሚመጣ ክፋት ህዝብን መታደግ የሚችሉ የሚጸልዩ ወንዶች ናቸው። ስለዚህ ምን ያደርጉ ይላል? ይጸልዩ ይላል። ዳንኤልን ስናይ፣ ዳዊትን ስናይ፣ ኤልያስን ስናይ፣ ያዕቆብን ስናይ፣ ጳውሎስን ራሱን ስናይ እነዚህ የመጽሐፍ ቅዱስ ወንዶች በሙሉ ምን የሚያደርጉ ናቸው? የሚጸልዩ ናቸው። በዘመናቸው መካከል እግዚአብሔርን ፈቃድና ሐሳብ አገልግለው ያለፉ የተባሉት ሁሉ ምን የሚሉ ናቸው? የሚጸልዩ ናቸው። ክብር ለእግዚአብሔር ይሁን። እና ጳውሎስ ይጸልዩ ብቻ አይደለም የሚለው፣ ይጸልዩ ይልና በሁሉ ስፍራ ይላል። ክብር ለእግዚአብሔር ይሁን። በሁሉ ስፍራ፣ በስፍራ ሁሉ ወይም በሁሉ ስፍራ እንዲጸልዩ እፈልጋለሁ ይላል። ክርስትና የጓዳ ህይወት አይደለም። ክርስትና የአንዳንድ ቦታ ህይወት አይደለም። ክርስትና የቤተ መቅደስ ህይወት አይደለም። ማለት ጸሎት በቤተ መቅደስ የሚደረግ የሆነ ስርዓት፣ የሆነ ritual exercise ብቻ አይደለም። ምናልባትም በዚህ የነበሩ ወንዶች ወይም ደግሞ በኤፌሶን የነበሩ ወንዶች የሚጸልዩበት ወይ specific ቦታ ይኖራል ወይ ደግሞ ክርስትናቸውን practice የሚያደርጉበት የተወሰነ area ሊኖር ይችላል። ግን ጳውሎስ ምን ይላል? በስፍራ ሁሉ ይላል። በስፍራ ሁሉ፣ በየትኛው ስፍራ? በሚከራከሩበትና በሚቆጡበት ስፍራ ሁሉ ይሄንን የመጣውን የሐሰት ትምህርት ለመመከት እነሱ በስጋቸው ብዙ ነገር በሚያደርጉበት ስፍራ፣ ማለት በሚቆጡበትና ክፉ ሐሳብን በውስጣቸው እያመላለሱ ይህንን ነገር ለመመከት ጥረት በሚያደርጉበት ስፍራ በሙሉ፣ በሁሉ ስፍራ ምን ያደርጉ? ይጸልዩ። ክብር ለእግዚአብሔር ይሁን። ወገኖቼ ክርስትና የሁሉ ጊዜና የሁሉ ቦታ ህይወት ነው። ክርስትና የማናሳይበት ቦታ የለም። ወይም ደግሞ ክርስትና ቤት ውስጥ practice የምናደርገው፣ ስራ ቦታ ስንሄድ ደግሞ የምናቆመው፣ ቤተክርስቲያን ስንመጣ ደግሞ practice የምናደርገው ህይወት አይደለም። የሁሉ ስፍራ፣ በሁሉ ስፍራ practice መደረግ ያለበት ህይወት ነው የክርስትና ህይወት። እና ጳውሎስ ምን ይላል? አዲስ ኪዳን እንደሆነ እያወቀ፣ አዲስ ኪዳን እንግዲህ እንደምታውቁት በዮሐንስ 4 ላይ ጌታ ኢየሱስ ክርስቶስ ለዛች ሴት የተናገራት ነገር ምንድነው? እግዚአብሔር መንፈስ ነው፣ እንዲሰግዱለትም በእውነትና በመንፈስ ያሉ ሰዎች ያስፈልጉታል ካለ በኋላ አብ እንደነዚህ ያሉትን ይሻል እና አምልኮ በዚህ ስፍራ ነው ትላላችሁ፣ ደግሞ አይሁዳውያን ደግሞ በኢየሩሳሌም ነው ይላሉ፣ በየት ስፍራ ነው አላት ብላ ስትጠይቀው የመለሰላት መልስ it's not about location ወይም የቦታ ሰው ጉዳይ አይደለም፣ እግዚአብሔርን በእውነትና በመንፈስ የማምለክ ጉዳይ ነው ብሏታል። እና ጳውሎስ ይሄንን እያወቀ ምንድነው የሚለው? በስፍራ ሁሉ ማለት በህይወቱ የአዲስ ኪዳን ህይወት የስፍራ ሁሉ ህይወት ነው። ክብር ለእግዚአብሔር ይሁን። የሆነ church ተጠብቆ የሚኖር ህይወት አይደለም። ወይም ደግሞ church ተጠብቆ practice የሚደረግ ነገር አይደለም። የሁል ጊዜ ህይወት ነው። የሁል ጊዜ ህይወት፣ የሁል ጊዜ ህይወት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የጸሎት ጥሪ በሁሉ ስፍራ መደረግ ያለበት፣ ወንዶች አድርጉ የተባሉት ነገር ዓለም አቀፋዊ ጥሪ ነው። በሁሉ ስፍራ፣ በሁሉ ስፍራ ታውቃላችሁ፣ በሁሉ ስፍራ የምታደርጉት ነገር የምታምኑበትና የማታፍሩበት ነገር ነው አይደለ? ጸሎት የጓዳ ልምምድ ብቻ አይደለም። ክርስትና የጓዳ ልምምድ ብቻ አይደለም። በአደባባይ proclaim የምናደርገው፣ የምናውጀው፣ ለሰዎች የምናሳየው ህይወት ነው። እና ምናልባት በዚህ ያሉ ወንድሞች በሚገባ ልክ እነሱ ጋር ያለውን እውነት በአደባባይ ይዘው አልወጡም ይሆናል። ማለት ሐሰተኞች ታውቃላችሁ፣ somehow ሐሰተኞች courage አላቸው። የሆነ ሐሰታቸውንም ደብቀው አይደለም የሚያደርጉት፣ በአደባባይ ነው የሚያደርጉት። እውነተኞች ብዙ ጊዜ shy ያደርጋሉ፣ ለምን እንደሆነ ባይታወቅም። እና ጳውሎስ ምንድነው እያለ ያለው? Encourage እያደረገ ነው publicly እንዲወጡ፣ በሁሉ ስፍራ ራሳቸውን እንዲገልጡ፣ ክርስትናቸውን እንዲገልጡ ሲነግራቸው እንመለከታለን። ስለዚህ ጸሎት አላቸው። ጸሎት ግን በሁሉ ስፍራ፣ ጸሎት ቤት ብቻ አይደለም። ጸሎት በሁሉ ስፍራ። ክብር ለእግዚአብሔር ይሁን። በሚጠሉን፣ በሚወዱን፣ በሚቀበሉን፣ በማይቀበሉን፣ የኛን ነገር appreciate በሚያደርጉና በማያደርጉ በሁሉ ስፍራ ምን ይደረግ? ይጸለይ ይላል። እና ወንዶች ይሄንን አድርጉ ይላል በሁሉ ስፍራ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እና እግዚአብሔርን አመሰግናለሁ። በመቀጠል ጳውሎስ ምን ይላል? ጸልዩ ይላል። በሁሉ ስፍራ ጸልዩ ይልና የሚቀጥለው የሚላቸው ነገር ግን በንጹህ ልብ ጸልዩ ይላቸዋል። እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ እየጸለዩ ነው፣ ግን በውስጣቸው ምን አለ? ቁጣ አለ። እየጸለዩ ነው፣ ግን ክፉ ሐሳብ አለ። ስለዚህ ጸሎታቸው እውነተኛ ጸሎት ሊሆን አልቻለም፣ ወይም ደግሞ አቅም ያለው ጸሎት ሊሆን አልቻለም። ወይ አይጸልዩም፣ ከጸለዩም ደግሞ እንደዚህ አይነት ጸሎት ነው የሚጸልዩት። አለቁጣና አለክፉ ሐሳብ ግን መጸለይ ያለባቸው፣ በንጹህ ልብ ይጸልዩ ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ወገኖቼ ጸሎት የሚከለክል ነገር ይዘን በውስጣችን ብንጸልይ እግዚአብሔር አይሰማንም። እግዚአብሔር የሚሰማው ጸሎት፣ በስራዋ ኃይልን ታደርጋለች የተባለው ጸሎት የቅዱሳን ጸሎት በትክክለኛ ሲጸለይ ወይም በንጹህ ልብ ሲጸለይ በእግዚአብሔር ዘንድ ተሰሚነት አለው። ክብር ለእግዚአብሔር ይሁን። እና በኤፌሶን የነበሩ ወንድሞችን ከነበረው ሁኔታ የተነሳ ልባቸው ቁጣ ሞልቶበታል፣ ክፉ ሐሳብ ተገኝቶበታል። ግን ጳውሎስ ምንድነው የሚላቸው? ያለ ቁጣና ያለ ክፉ ሐሳብ። ክብር ለእግዚአብሔር ይሁን። ታውቃላችሁ ሰይጣን እናንተን ከእግዚአብሔር መለየት ሲፈልግ የሚያደርገው አንዱ ነገር በህይወታችሁ ወይም በልባችሁ ቁጣ፣ ክፉ ሐሳብ፣ ቂም እንዲኖር ያደርጋል። እና ያ ካለ ከእግዚአብሔር ጋር ያለ የጸሎት ግንኙነት እንደማይኖር ወይም እንደሚቋረጥ ወይም ደግሞ ተሰሚነት እንደሌለው ስለሚያውቅ ሰይጣን እንደዚህ አይነት አጀንዳ ይዞ ይመጣል። እና በኤፌሶን የነበሩ ወንድሞች በዚህ የተጠቁ ይመስላሉ። በልባቸው የሆነ የያዙት ነገር ያለ ይመስላል። ቁጣ በልባቸው ያለ ይመስላል። ክፉ ሐሳብ በልባቸው ያለ ይመስላል። እና ጳውሎስ ግን ምን ይላቸዋል? ያለ ክፉ ሐሳብና ያለ ቁጣ እንዲጸልዩ ይላል። በንጹህ ልብ ይላል። ክብር ለእግዚአብሔር ይሁን። ልበ ንጹሃን ብፁዓን ናቸው። ልበ ንጹሃን ብፁዓን ናቸው፣ እግዚአብሔርን ምን ይሉታል? ያዩታልና ይላል መጽሐፍ ቅዱስ። ክብር ለእግዚአብሔር ይሁን። ስለዚህ በንጹህ ልብ ወደ እግዚአብሔር መቅረብ፣ እግዚአብሔር በሚፈልገው ልብ ወደ እግዚአብሔር መቅረብ። ታውቃላችሁ አይደል? በእኛ culture አንድ አባባልም አለ ለዚህ በትክክል fit የሚያደርግ። ምን ይላሉ? ሳል ይዞ ስርቆት፣ ቂም ይዞ ጸሎት፣ ሁለቱ የማይሄድ ነገር ነው፣ የማይታረቅ ነገር ነው። አንደኛው አንደኛውን የሚረዳው ነገር አይደለም፣ አብረው የሚሄዱ ነገሮች አይደሉም ብለው ይላሉ ሰዎች አይደለ? በእኛ culture ይሄ የተለመደ አባባል ነው። ስለዚህ ወገኖቼ የሚሰማ ጸሎት እንዲጸልዩ ወንዶቹ encourage ሲያደርግ ጳውሎስ እንመለከታለን። በንጹህ ልብ ይላል። ዛሬ በዚህ ማለዳ ወገኖቼ ይህንን ቃል ስንሰማ በተለያየ መንገድ ልባችሁ የሻከረና የእግዚአብሔር ሐሳብ በሐሳባችሁ ውስጥ እንዳይፈስ፣ የእግዚአብሔር ነገር እንዳይስተናገድ ያደረገ ነገር ካለ ትልቁ solution ወገኖቼ እሱን ማስተካከል ነው። መጀመሪያ መጽሐፍ ቅዱስ እንደሚል ታስታውሳላችሁ አይደለ? መጀመሪያ መባህንን እና መስዋዕትን አስቀምጠህ ሄደህ ከወንድም ጋር ያለውን ነገር ምን አድርግ? Solve አድርግ ይላል። ምክንያቱም ይከለክላል። ከወንድም ጋር ያለ ነገር ከእግዚአብሔር ጋር ያለ ነገር ይከለክላል። አይገርማችሁም? ስለዚህ ጳውሎስ ምንድነው የሚላቸው? መጀመሪያ አስተካክሉ ነው የሚላቸው። በቃ ንጹህ ያልሆነውን ነገር አስተካክሉ፣ ቁጣ ያለበትን ነገር፣ ክፉ ያለው ሐሳብ ያለበትን ነገር ከልባችሁ ምን በሉ? አውጡ አውጡ። ክብር ለእግዚአብሔር ይሁን። የሚጸልዩ ወንዶች፣ ጸሎታቸው ደግሞ የሚሰማ ወንዶች፣ ጸሎታቸው ተሰምቶ ደግሞ በትውልድ መካከል ለውጥ የሚያመጡ ወንዶች፣ እግዚአብሔር ቤተክርስቲያንን ሊያስቀጥልባቸው የሚፈልጋቸው ወንዶች ምን ያደርጉ? ይጸልዩ። እንዴት ይጸልዩ? በስፍራ ሁሉ ይጸልዩ። እንዴት ይጸልዩ? በንጹህ ልብ ይጸልዩ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ በዚህ ብቻ ደግሞ አያበቃም። በንጹህ ልብ ይጸልዩ ካለ በኋላ ምን ይላል? በክፉ አለ ክፉ ሐሳብ የተቀደሱትን እጆች እያነሱ ይላል። የተቀደሱትን እጆች ቅድስና ሲያነሳ እንመለከታለን። ክብር ለእግዚአብሔር ይሁን። ቅድስና ማለት የእግዚአብሔር ዓለም ማለት ነው። እግዚአብሔር ካለ ቅድስና እግዚአብሔርን ደስ ማየት አይቻልም። ወይም ደግሞ በእግዚአብሔር መንግስት ውስጥ ያለውን የእግዚአብሔርን ሐሳብና ፈቃድ ለማግኘት ካስፈለገ ቅድስና አንዱ መንገድ ነው ወገኖቼ። ምን ማለት ነው? በመቀደሳችን ሳይሆን ብዙ ነገሮች ከእግዚአብሔር እናገኛለን እሱን እንደሱ እያልኩ ሳይሆን፣ ግን ቅድስና ግን እግዚአብሔር አንድ require የሚያደርገው ነገር እንደሆነ መጽሐፍ ቅዱስ ይነግረናል። Justify ተደርገናል፣ ጽድቅ ተደርገናል ለእግዚአብሔር። እሱ አንዴ የተደረግነው እግዚአብሔር በክርስቶስ ኢየሱስ በኩል set ያደረገው ወይም ደግሞ የለየንን መለየት ሲናገር መጽሐፍ ቅዱስ justify ተደርጋችኋል ወይም ጸድቃችኋል ይላል። ወገኖቼ ጽድቅ የአንድ ጊዜ ጉዳይ ነው። በክርስቶስ ኢየሱስ አንዴ አምነን ስንድን የሆነው ነገር ነው በእግዚአብሔር ፊት። ቅድስና ግን በህይወት ዘመናችን እስካለን ድረስ በምድር እለት እለት የምንለማመደው መንፈሳዊ ህይወት ነው። እግዚአብሔርን የመምሰል ህይወት ነው እና በቅድስና እግዚአብሔርን በመምሰል ይጸልዩ እያለ ነው። ክብር ለእግዚአብሔር ይሁን። ታውቃላችሁ አይደለ? አንድ በጣም ልትግባቡ የምትፈልጉት ሰው ካለ እና nationality ው የተለየ ከሆነ በጣም እሱን ለመግባባት የሱን ቋንቋ፣ የሱን culture፣ የሱ የሆነውን ነገር በጣም ማወቅ አለባችሁ ወገኖቼ። ከእግዚአብሔር ጋር የሚያግባባን አንዱ ነገር ቅድስና ነው። ክብር ለእግዚአብሔር ይሁን። ምክንያቱም ቅዱስ ነው እግዚአብሔር በባህሪው። እግዚአብሔርን ለማግኘት፣ እግዚአብሔርን ለማናገር፣ እግዚአብሔር ፊት ለመሆን አንድ የሚያስፈልግ ነገር ምንድነው? ቅዱስ መሆን ነው።
መቀደስ ነው። ካለ ቅድስና ወገኖቼ በእግዚአብሔር ፊት እግዚአብሔር የሆነውን ነገር በህይወታችን ማግኘት አንችልም። እውነት ነው፣ የሚቀድሰን ራሱ እግዚአብሔር ነው፣ ራሱ ክርስቶስ ነው። እኛ በራሳችን የምንቀደሰው ነገር አይደለም። ግን already ተቀድሰናል፣ ተሰጥቶናል ያ ህይወት። ያንን ህይወት የመለማመድ practice የማድረግ ነገር ነው መጽሐፍ ቅዱስ የሚያስተምረን እና እንድንቀደስ መጽሐፍ ቅዱስ ያዘናል። ክብር ለእግዚአብሔር ይሁን። እግዚአብሔር በባህሪው ምንድነው? ቅዱስ ነው። በማንነቱ ቅዱስ ነው። ስለዚህ ከቅዱሱ ጋራ ተራክቦ እንዲኖረን ግንኙነት እንዲኖረን ካስፈለገ አንድ መሆን ያለበት ነገር ምንድነው? ቅዱስ መሆን ነው። ክብር ለእግዚአብሔር ይሁን። መቀደስ ነው። እና በብሉይ ኪዳን እንደምታስታውሱ ለኢያሱ ምን አለው እግዚአብሔር? ነገ እግዚአብሔር በመካከላችሁ ያልፋልና ዛሬ ምን በሉ? ተቀደሱ ሲል እንመለከታለን። መቀደስ እግዚአብሔር ሲያልፍ እግዚአብሔርን የማግኘት ህይወት ነው። ክብር ለእግዚአብሔር ይሁን። ስለዚህ ቅድስና ዋና ነገር ነው። ስለዚህ ይጸልዩ፣ ግን ሲጸልዩ በምን ይጸልዩ? እግዚአብሔርን እየመሰሉ ይጸልዩ። ይጸልዩ ግን ምን እያደረጉ ይጸልዩ? በቅድስና ይጸልዩ ይላል። ክብር ለእግዚአብሔር ይሁን። ቅድስና በክርስትና ህይወት ዋና ነገር ነው። ጥሪያችን ለቅድስና እንደሆነ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ተጽፎ እናገኛለን ማለት ነው። ክብር ለእግዚአብሔር ይሁን። ደግሞ ይጸልዩ፣ በስፍራ ሁሉ ይጸልዩ፣ በንጹህ ልብ ይጸልዩ ካለ በኋላ የተቀደሱትን በቅድስና ይጸልዩ ካለ በኋላ በዚህ ብቻ አያቆም። ጳውሎስ ምን ሲል እንመለከታለን? በተማረከ ልብ ይጸልዩ ሲል እንመለከታለን። ክብር ለእግዚአብሔር ይሁን። እጆች እያነሱ የተቀደሱትን እጆች እያነሱ፣ ክብር ለእግዚአብሔር ይሁን። የተቀደሱትን እጆች እያነሱ፣ ይሄ እጆች እያነሱ የሚለው ሐሳብ ብዙ ጊዜ የሚነሳው ከ military science ጋር ነው። ምንድነው ይሄ? እጅ ማንሳት የመማረክ ምልክት ነው። ታውቃላችሁ፣ በጦርነት መካከል እጅ ያነሳን የተማረከን ሰው ልትተኩሱበት አትችሉም። Already ተሸንፏል። Already እጅ ሰጥቷል። Already የእናንተ ነኝ ብሏል። የወደዳችሁትን በእኔ ላይ አድርጉ ብሏል። በእናንተ authority ስር ስላለ የወደዳችሁትን ማድረግ የምትችሉበት ነገር ውስጥ ስለገባ ከዛ በኋላ ተኩሶ ያንን ሰው መግደል ተገቢ አይደለም፣ ትክክል አይደለም። ይሄ የጦርነት ሕግ የሚከለክለው ነገር ነው። በተማረከ ልብ ወይም እጆችን እያነሱ ይጸልዩ ሲል የሆነ የመማረክ ነገር፣ ወንዶች በተማረከ ልብ ይጸልዩ እያለ ነው። አዲስ ኪዳን በመንፈስ ሆነን በየትኛውም ስፍራና ጊዜ የምንሆነው ህይወት ነው። የተማረከ ልብ ግን ይፈልጋል። ወንዶች በምን ይጸልዩ ይላል? በተማረከ ልብ፣ በተሰጠ ልብ፣ በተሸነፈ ልብ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ወገኖቼ ወንድነት አልሸነፍ ባይነት ነው አይደለ? ለእግዚአብሔር ግን አልሸነፍ ባይነት አይሰራም። በእግዚአብሔር ፊት ግን ወንድነት አይሰራም። በተሸነፈ እጆችን ባነሳ ሰው እግዚአብሔር ማነው? በዚህ አይነት ወንድ ነው እግዚአብሔር የሚደሰተው። እጆችን እያነሱ ይላል። ክብር ለእግዚአብሔር ይሁን። እጅ ታውቃላችሁ የመስራት አቅም ነው። እጅ ጉልበት ነው። እጅ አሁን ለምሳሌ የእግዚአብሔር እጅ እንላለን። እግዚአብሔር መንፈስ ነው፣ እጅ የለውም። ግን እግዚአብሔር ይሰራል ብለን ስንል ወይም ደግሞ የእግዚአብሔርን የመስራት አቅም ልንናገር ስንፈልግ የእግዚአብሔር እጅ እንላለን። እጆች ይነሱ ሲል power ነው። እጅ ላይ ብዙ ነገር አለ ወገኖቼ፣ ኃይል አለ እጅ ላይ። ያን ሁሉ ይነሳ እያለ ነው እግዚአብሔር። ክብር ለእግዚአብሔር ይሁን። ይማረክ እያለ ነው። እና የተማረኩ ወንዶች ይጸልዩ እና ሲጸልዩ ጸሎታቸው በተማረከ መንፈስ ይሁን። ክብር ለእግዚአብሔር ይሁን። በተሰጠ መንፈስ ይሁን እና በአደባባይ ይጸልዩ ይላል። በአደባባይ ደግሞ እጃቸውን ምን ያርጉ? ያንሱ ይላል። ክብር ለእግዚአብሔር ይሁን። እና በብሉይ ኪዳን በዚህ አይነት መልኩ መጸለይ የተለመደ ነገር ነበር። ግን አንዳንዶች ይህንን practice እንዳቆሙ ትንሽ ፍንጭ የሚሰጡ ነገሮችን ተመልክቻለሁ። እና ከዚህ የተነሳ ጳውሎስ ወደዛ ሊመልሳቸው፣ ወደ ቀድሞ ነገር ሊመልሳቸው እንደፈለገ እጆቻቸውን እያነሱ እንዲጸልዩ ሲገፋፋ እንመለከታለን። ክብር ለእግዚአብሔር ይሁን። ስለዚህ ምን አልን? በዚህ ማለዳ ወንዶች ምን ያድርጉ? ይጸልዩ። ግን ሲጸልዩ ምን ያድርጉ? በስፍራ ሁሉ ይጸልዩ። ሲጸልዩ በንጹህ ልብ ይጸልዩ። ሲጸልዩ በቅድስና ይጸልዩ። ሲጸልዩ በተማረከ ልብ ይጸልዩ ብሎ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። ይሄ ወገኖቼ ወንዶች አለ እንጂ ለሴቶችም ለሁሉም ሰው principle ሊሆን የሚችል ጉዳይ ነው። ጸሎት ዋና ነገር ነው በህይወት።
ጸሎት ብዙ ነገር የምናሸንፈው በተለያየን መንገድ አይደለም፣ በስብሰባ አይደለም። ቤተክርስቲያን ብዙ ነገር ልታሸንፍ የምትችለው በስብሰባ አይደለም፣ በተለያዩ ነገሮች በስብከትም አይደለም፣ በተለያዩ practice ኦችም አይደለም። ግን ብዙ ነገር ሊሸነፍ የሚችለው ቤተክርስቲያን አቅም ልታገኝ የምትችለው የምትጸልይ ቤተክርስቲያን ስትሆን ነው። እና በምንም መልኩ ይጸለይ ይጸለይ ግን በስፍራ ሁሉ ይጸለይ፣ ይጸለይ ግን በቅድስና ይጸለይ፣ ይጸለይ ግን በምን ይጸለይ? በንጹህ ልብ ይጸለይ፣ ይጸለይ ግን በተማረከ ልብ ይጸለይ። ክብር ለእግዚአብሔር ይሁን። ይሄ ሲሆን በኤፌሶን ቤተክርስቲያን ያንዣበበ የክፉ አጀንዳ ሁሉ ይመታል። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ ትልቅ weapon አለን በእጃችን። ትልቅ እግዚአብሔር ያስታጠቀን ነገር አለ። ያ ያስታጠቀን ነገር ምን ይባላል? ጸሎት ይባላል። ክብር ለእግዚአብሔር ይሁን። ዛሬ ወገኖቼ በዚህ ማለዳ በዚህ የምትሰሙኝ ወንድሞቼ ዛሬ እግዚአብሔር እንደዚህ ይላችኋል፣ የምትጸልዩበት season ነው፣ የምትጸልዩበት ጊዜ ነው የሚለን እግዚአብሔር። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ማለዳ እግዚአብሔርን አመሰግናለሁ። ስለዚህ ጳውሎስ እነዚህን ነገሮች ካለ በኋላ አሁን ግን አንድ ነገር ማለት እንችላለን። ጳውሎስ ለኤፌሶን ቤተክርስቲያን ያስተላለፈው ጾታ ተኮር ትእዛዝ በተመለከተ ያሉ ሁለት ምልከታዎችን ቅድም ተናግሬያለሁ። Contextual ነው ብለው የሚያምኑ አሉ፣ ደግሞ universal ነው ብለው የሚያምኑ አሉ። እኔ ግን ከዚህ አሁንም ካነበብነውና ካጠናነው ክፍል ተነስተን ደግሞ next week ም ከምናጠናው ነገር ተነስተን ወደ አንድ ሐሳብ ላይ እንደርሳለን ብዬ አምናለሁኝ። እኔ ግን በደረስኩበት በአብዛኛው ትእዛዝ በኤፌሶን ብቻ ያሉ ወንዶችና ሴቶችን ብቻ የሚመለከቱ ብቻ የሆኑ አሉ። ከእንደገና ደግሞ ይልቁንም አብዛኛው ለሴቶች የተላለፉት ትእዛዞች በዛች ቤተክርስቲያን ለነበሩ ሴቶች ብቻ ተደርጎ ሊወሰዱ የሚገባቸው እንደሆኑ ተመልክቻለሁ። ስለዚህ ዛሬ በዚህ ማለዳ የተመለከትነው ወንዶቹን በተመለከተ ጸሎት አለ። ይሄ ዓለም አቀፋዊ መልእክት ነው። ጸሎት ለሁሉም፣ ለወንድም ለሴትም፣ ለሁሉም ወንዶች በየትኛውም ስፍራ፣ በየትኛውም ዘመን፣ በየትኛውም ዓለም ያሉ ሰዎች ሊያደርጉት የሚገባ ነገር ነው። በስፍራ ሁሉ አለ። በንጹህ ልብ፣ በቅድስና፣ በተማረከ ልብ። እነዚህ ሁሉ universal principle ኦች ናቸው። በየትኛውም ህይወት applicable ሊሆኑ የሚችሉ ጉዳዮች ናቸው። ስለዚህ በዛ context ብቻ ወይም በዛ culture ብቻ bound ሊደረግ የሚገባው ነገር አይደለም ዛሬ የተመለከትነው። የሚቀጥለው ሳምንት ደግሞ የእህቶችን ሴቶችን የሚለው ጳውሎስ የሚለውን ነገር እንመለከታለን። ዛሬ ለዚህ ማለዳ ለዚህ ሳምንት ደግሞ ያሰብኩት በልቤ ያለው የሳምንቱ የቃል ጥናት ጥቅስ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። እግዚአብሔር አምላክ የተባረከ ይሁን። ዛሬ በዚህ ማለዳ እኔ በውስጤ ያለው ይሄ ነው። እንግዲህ በዚሁ እንጨርሳለን። የሚቀጥለው ሳምንት ምዕራፍ 2፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 15 ያለውን ሐሳብ አብረን እንመለከታለን። ሁላችንም ትንሽ controversy ያለበት area ስለሆነ አጥንተንና አንብበነው ብንመጣ ደግሞ የበለጠ የሚረዳን ይሆናል። ከዛ ይሄንን ካደረግን በኋላ የሚቀጥለው ሳምንት በሚቀጥለው ሳምንት ወይም የዛሬ 15 ቀን የሚኖረን የጥያቄና የመልስ ጊዜ ነው። በዛ ጊዜ ውስጥ እነዚህ አሁን የተማርናቸውን ነገሮች ሁሉ በጥያቄ መልኩ እያነሳን ደግሞ more discuss የምናደርግበት ጊዜ ይሆናል። እግዚአብሔር አምላክ ይባርካችሁ። በእኔ በኩል ጨርሻለሁ።